ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። የህወሓትን ጠባሳ አይቶ በሳት የሚጫወተው ማን ነው? ተጻፈ በቀጸላ ክፍሌ። ጊዮን መጽሔት ቁጥር 185 ግንቦት 2014 ዓ.ም። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ እንዲሉ፣ ህወሓት ቀድሞ በዚህ ልክ ባላሰበው ጦርነት ውስጥ ተዘፍቆ መውጫ ጠፍቶት ማጣፊያው አጥሮት በውር ድንብር ጉዞው ላይ ይገኛል። ከ4 ዓመት በፊት በህዝባዊ ማዕበል 4 ኪሎ የተገፋው ህወሓት እርቅና ምህረትን አልሻም ብሎ ኢትዮጵያን አዋርዶ ራሱም ተዋርዶ አሁን ያለበት ደረጃ ላይ መገኘት ችሏል። ሸርና በክፋት ልቡ የተሞላው የህወሓት ቡድን ምንም እንኳን ይህን ጦርነት እንደሚያሸንፍ አምኖበት ቢገባም ምኞቱ እውን ሳይሆንለት ቀርቷል። ይህ በመሆኑም ከ2 ዓመት በፊት በህወሓት ዘንድ የነበረው ፉከራና ቀረርቶ አሁን ወደ ሙሾነት ተቀይሯል። ክልሉ ይገኝ የነበረው 80% መሳሪያም መና ሆኖ ቀርቷል። እብሪት፣ መሳሪያና ክፋት ብቻቸውን ከአሸናፊነት ማማ እንደማያደርሱም ታሪክ ደግሞ አረጋግጧል። በህወሓት መንደር የሆነውም ይኸው ነው። እብሪት የወለደው ጦርነት ውርደትን አከናነበ። ሴራ ያነገበው ፖለቲካ ጉስቅልናና ሞትን እጣው አደረገ። ህወሓት አሁን እያደረገ ያለው ጦርነትም ከመንገታገት ያለፈ ድልን ሊያጎናጽፈው የማይችለው ለዚህ ነው። በመሰረቱ ድል የሚለው ቃል የሚመጥነው ለተበዳይ እንጂ ለበዳይ አይደለም። ምክንያቱም በህወሓት እጅ ያለው የድፍን ኢትዮጵያውያን ምስኪኖች ደም ነውና። እንደ ህወሓት አይነቱ በዳይ ድልን የእብሪቱ መገለጫ አድርጎ ለሞት ራሱን ያደላድላል እንጂ የድል ጣዕምን በወጉ አይረዳውም። ግንቦት 20 በመጣ ቁጥር ራሱን አግዝፎ የቁራ ጩኸት ያዜማል እንጂ ድሉን ለመልካም አጋጣሚ ሲጠቀመው አንድም ወቅት አልታየም። ህወሓት የድልን ጣዕም የተረዳ ድርጅት ቢሆን ኖሮማ እዚህ የጦርነት ማጥ ውስጥ በእቡይነት ዘሎ ባልገባ ነበር። ምክንያቱም 27 ዓመት ሙሉ የዘረፋት ሀገር በይቅርታና በምህረት ያጋበሰውን እንዲበላ ፈቅዳለት ነበርና። ህወሓት የድልን ጣዕም የተረዳ ቢሆን ኖሮማ 27 ዓመት የስልጣን ዘመኑ ትግራይን አልምቶ ኢትዮጵያን አድምቶ ሲያበቃ የገዛ ህዝቡን ለዳግም ድህነታዊ ባርነትና ቸነፈር ባልዳረገው ነበር። ትግራይን ህዝብ በየዘመኑ ከውርደት ወደ ሞት ባልገፋውም ነበር። 5 ሚሊዮን ህዝብ የሴፍትኔት ተጠቃሚ እንዲሆን ባልፈረደበትም ጭምር ነበር። ቢያጣ ቢቸገር ተሰዶ ከሚከትምበት የአማራና አፋር ምድር ባላራራቀው ነበር። የትግራይ ህዝብ ለዘመናት ከገነባው የኢትዮጵያዊነት ማማ ፈጥፍጦ ባላወረደው ነበር። ለዓመታት ከሰቀለው የአሸናፊነት ስነ ልቦናም ባላናጠበው ነበር። የሆነ ሆኖ ህወሓት ራሱን በአዲስ አስተሳሰብ መግራት የማይችል ድርጅት በመሆኑ ይህን ለመሰለው ውርደት ለባሰም ታሪካዊ ሞት ራሱን እንዲያዘጋጅ አድርጎታል። ምንም እንኳን ለህወሓት መንበረ ንግስና ያበቃ ቢሆንም ተተኪና ተከታይ ኃይልን ያጣ ግን አይመስልም። በእርሱ ቢሮክራሲ ተጠፍጥፎ ያደገ ቡድንን የስልጣን መንበሩ ወራሽ እንዲሆን አስችሏል። ዛሬም እንደ ህወሓት ማገትና ማሰርን ስራው ያደረገ ኃይል በ4 ኪሎ ዙፋን ላይ ተፈናጧል። አጣርተን እናስራለን ብሎ ሜዳውን የተቆጣጠረው ኃይል ዛሬ አግቶ በማጣራት ላይ ይገኛል። ይህ ቡድን ከህወሓት የሚለየው በአንድ ነገር ብቻ ነው፣ የትርክት ለውጥ ማድረጉ። ህወሓት ስሟን ለመጥራት ይጸየፋት የነበረችውን ሀገር በሙሉ አፉ ኢትዮጵያ ብሎ ይጠራታል። ግራ ዘመሙን ኢትዮጵያ ጠል ትርክት በቃል ደረጃ ቀኝ ዘመም ሆኖ እንዲደመጥ ይሞክራል። ይህ ብቻውን ግን ምንም አልፈየደም። ለኢትዮጵያውያን እድገትን ሳይሆን ያመጣላቸው ውርደትን፣ ሞትንና መፈናቀልን ነው። ይህ ሊሆን የቻለው ደግሞ በቃል የምትወደሰው ኢትዮጵያ በተግባር ባለመታየቷ ነበር። ህወሓት አዲስ አበባን በተቆጣጠረ ማግስት የይስሙላ የሽግግር መንግስት አቋቁሞ ጫካ የረቀቀ ህገ መንግስቱን በይፋ አጽድቆ ስራ ላይ አውሏል። በዚህ የህገ መንግስት ቅንብብም 7 ዓመታትን አገር መርቶ ብሔሬ ወይም ሞት የሚል ትውልድን ፈጥሯል። የዛሬውም እንዲሁ ከህገ መንግስት መለስ ባሉ ጉዳዮች ዙሪያ ብዙዎችን ያገለለ የምክክር ኮሚሽን አቋቁሞ ችግሮቹን አድበስብሶ ለማለፍ በመጣር ላይ ይገኛል። ከሀገሪቱ 35% የሚሆነውን ህዝብ ያነሳውን የህገ መንግስት ይሻሻልልኝ ጥያቄ ወደ ጎን ብሎ ቀጣይ የስልጣን ዘመኑን የሚያራዝምበትን መንገድ ፍለጋ ላይ ነው። ይተቹኛል ብሎ ያሰባቸውን ኃይሎች በማሰርና በማዋከብ ላይ ተጠምዷል። ይገዳደሩኛል የሚላቸውን ኃይሎች ሁሉ ከማጥፋት ወደ ኋላም አላለም። መንግስትን ከውርደት ሀገርን ከብተና ያዳነን ኃይል በመሸለም ፈንታ ለመደምሰስ ዘመቻውን አጧጡፏል። ሀሳብ አመንጪ ማህበራዊ አንቂዎችን፣ ጋዜጠኞችና ፖለቲከኞችን ቤታችሁ እስር ቤት ነው ብሏል። አሁናዊ መንግስት ከህወሓት መሩ ፖለቲካዊ ፍኖት ትምህርት መቅሰም ይኖርበታል። ህወሓት በሽግግር መንግስቱ ጊዜ ያለ ውክልና ያስቀረው አማራና ከአዳራሽ ያባረረው ኦነግ ሄደው ሄደው ዋጋ አስከፍለውታል። አሁንም ቅሬታ ያነገቡ ኃይሎችን ወደ ጎን ገፍቶ የራስን ጉዳይ ብቻ ማስፈጸም መቋጫው ከባድ ሊሆን እንደሚችል ማሰብ ያስፈልጋል። ከ7 ዓመታት በኋላ ለጥቂት ጊዜያት ከፖለቲካ እስረኞች ነጻ ሆነው የነበሩ እስር ቤቶችን ዳግም በእስረኞች መሙላት ካለፈው አለመማር ነውና መቆም ይኖርበታል። በአሜሪካ በአንድ ዓመት ውስጥ ብቻ ከ117 በላይ ጋዜጠኞች የተቃውሞ ሰልፍ ሲዘግቡ ታስረዋል እያሉ እስርን ህጋዊ ለማድረግ የሚሞክሩ ካድሬዎችን መንገድ መከተል ስህተትን እንጂ ፍትህን አይወልድም። በእርግጥ በገንዘብና በጥላቻ የባዕድ አገልጋይ ሆኖ የዜጎች ደም በከንቱ እንዲፈስ፣ የአገር ሰላም እንዲናጋ የሚሰራና የአገር ጥቅምን ለውጭ ጠላት አሳልፎ የሚሰጥ፣ ብሔርና ሃይማኖታዊ ግጭቶችን የሚሰብክ ብሎም የሚቀሰቅስ ማንኛውም ኃይል ወንጀለኛ መሆኑና በህግ መጠየቁ አያጠያይቅም። ነገር ግን አሁን ላይ የሆነ ያለው ይህ አይደለም። የእስር ዘመቻ ያነጣጠረው ማን ላይ እንደሆነ በግልጽ የሚታወቅ ነው። ቀደም ሲል ለሀብት ክፍፍል ይጠየቅ የነበረው ፍትህ አሁን ላይ ለእስርም እንዲጠየቅ የሚዳርግ ነው ቢባል ከእውነቱ አይርቅም። ውሎ አዳራቸውን ለዘር ፍጅት የሚሰሩ ሚዲያዎች ባልተጠየቁበት ሁኔታ አንድም ቡድን ብቻ ለይቶ ለማጥቃት መሞከር ፍትህን ከማዛባቱም በላይ ለድብቅ ዓላማ አንጋቢነት የሚያስጠረጥር አካሄድ ነው። ከዓመታት በፊት ታግለው ለዚህ ለውጥ መምጣት ዋጋ የከፈሉ ወገኖችን በግዞት መጠፍነግ መንግስታዊ ሞትን ከማፋጠን ያለፈ ሚና አይኖረውም። ይህ ደግሞ የህወሓት ተሞክሮ ነውና ብልጽግና ሊማርበት ቢችል መልካም ነው። የአበራሽን ጠባሳ ያየ በሳት አይጫወትም እንዲሉ ብልጽግናም ከተረኝነት አውድ ራሱን ካላገለለ የባሰ ጦስ ይጠብቀዋል። ለዓመታት የአዲስ አበባን አየር ሞልቶት የነበረው የህወሓት ቅጥ ያጣ ቡይነት ዛሬ ላይ የውሃ ሽታ ሆኖ መቅረቱን ማስታወስም ጠቃሚ ነው። አሁንም ጊዜን ተገን በማድረግ በየትምህርት ቤቶቹ በኃይል መዝሙሬን ዘምሩ፣ ቋንቋዬን ተናገሩ ይሉት እብደትም ከጊዜው ጋር እንደሚተን ቀድሞ ማሰብ ለሁሉም ይበጃል። አበቃን።